ሰላም ሰላም ውድ ቤተሰቦቼ እንደምን አላችሁ? ሰላም ናቸው? እኛ አለን እግዚአብሔር ይመስገን በጣም ደህና ነን። እናንተ እንዴት ናችሁ? ደህና ናችሁ? የስራ ጤንነት ሁሉ ሰላም ከኛ ጋር ሁሉ መልካም እግዚአብሔር ይመስገን በጣም ደህና ነን። ዛሬ ደግሞ እንደሚታወቀው በአዲስ ቪዲዮ ከች ብለንላችኋል ማለት ነው። በምን ጋር መጥረጊያ ጋር ነው የመጣ ነው። ውጭ ነን ያለ ነው። ሙቀቱ ሙቀት እንዳይመስላችሁ በጣም ከባድ ነው። ምን እየሰራሽ ነው ትያለሽ? ምን እየተሰራ ነው?
መክነሳ ያጠረግነ ነው።
ሰላም በያቸው።
ሰላም የሰላም ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም። ሰላም
ከኛ ጋር ትይም እንዴ አብሬሽ አይደለም እንዴ?
ሰላማን ጎረቤት ልኬያታለሁ። ከኛ ጋር ሁሉ መልካም ነው፣ ሁሉ ሰላም ነው። አለን እንዳለን። እናንተስ እንዴት ናችሁ? ተናፍቃችኋል። እኔ ያላያችሁም እናንተ ሰዎች ግን ምንድን ነው? ቆይ ታዘብኳችሁ።
Subscribe አድርጉባችሁ። Subscribe አልተደረግንም።
አታረጉንም። ምንድን ነው?
Subscribe አድርጉን። እውነት ቤተሰብ subscribe ኧረ
እንግዲህ እዚህ ሲመጣ ዝም ብሎ አይደለም። እንግዲህ ከእናንተም ጋር ለመገናኘት እናንተ የማትከፍሉበትም እኛም እንዘናናለን፣ እናንተም ትዝናናላችሁ።
እንዴት ነው ሙቀቱ?
ደስ ይላል።
እንዴ አናግራቸው። ቆይ መጥረጊያውን ተይና እንጠርገዋለን።
ሙቀቱ ደስ ይላል፣ ደስ ይለኛል።
እንግዲህ ማርያምን እንደምታዩት ሙቀቱ በጣም ብርቱ ሆኗል። ይኸው
እኔ እንደዚህ የመሰልኩት ጥቁር አበሻ ቀይ ያደረገኝ ሙቀቱ አይደለም። እኔን እቺን የመሰልኩ ማለት ነው ጥቁሯን ሀበሻ ቀይ ያደረገኝ ሙቀቱ ነው። እንደ ዳቦ ያወፈረኝ ሙቀቱ ነው። ተጠንቀቁ፣ ሙቀቱ
እውነት በጣም ከባድ ነው እኮ ሙቀቱ በጣም ከባድ ሆኗል። ከምር
ተጠንቀቁ፣ ሙቀቱ። እኔ አሁን በዱላ ሊያባረው ነው ሙቀቱ።
አንድ ጥያቄ ጠይቀሻለሁ፣ ትመልሻለሽ። በዛው
ከር ያ ረብ ኢንሻአላህ ያ ረብ ያጤር።
ጥያቄው በጣም አሪፍ ነው። እኔ ምን ሲያደርግ አናድሻለሁ?
ምን ሲያደርግ?
እኔ ምን ሳደርግ አናድሻለሁ? ያው አብረን እስካለን ድረስ።
መጣልኝ የራሱ ጉዳይ ስትል ምን አገባኝ ስትል ይናደዳል። የለም ልልሽ ነበር ትስ አለኝ መጣ።
ምን ሳደርግ
ምንድን ነው ብዬ እንደዚህ ሲፈልገው የራሱ ጉዳይ አያገባኝም ስትይ ያናደኛል።
አያገባኝም ስል የራሱ ጉዳይ ነው አያገባኝም ስልሽ ያናድሻል። ሌላሳ?
ሌላ ነገር የለም። ያናደኝ ነገር የለም።
ጸባይ እንዴት ነው? አብረን እስካለን ድረስ?
አልሐምዱሊላህ 2 ዓመታችን ሁለቱም ቀን አይመስለኝም።
እሺ፣ ጧት ጧት ስነሳ አርፍጄ ነው የምነሳው እና ምን አይነት ስሜት ይሰማሻል? ጧት ጧት ስነሳ አሁን ምሳሌ አንዳንድ ቀን በጣም አርፍጄ ጠርገሽ ጨርሰሽ ራሱ ቤት አጽድተሽ የምነሳበት ሰዓት አለኝ። የዛን ሰዓት ስትነሽ ለምንድን ነው የማይቀሰቅሽኝ? የዛን ሰዓት ደግሞ አንቺ ስትጠርጊ ምን አይነት ስሜት ይሰማሻል? ብቻሽን ሆነሽ ስትሰሪ?
እኔ ማለት ነው እኔ መርፋት ነኝ፣ ግን ሲነሳ ሁለታችን ተኝተን ሲያገኝ ይደነግጣል። እንደዚህ ብዬ ሳያት ሲያጣት ደስ ይለኛል። መብራት ከፍታ ላይን የማያስፈልግ ነገር አንስታ ትጠብቀኛለች። ደስ ይለኛል። ሁለታችን ግን አርፍጄ እሷ አርፍዳ ስትል ደንግጬ ተነስቼ ምንም ነገር አልናገርም። እስከ ስራውን እስከ ጨርስ ድረስ ዝም ነው የሚለው። በቃ silent እንደዚህ ነው። አልናደድም፣ አይሰማኝም፣ ግን ይደነግጣለሁ። በቃ እንደ ሁለታችን እሷም ተኝታለች፣ እኔም ተኝቻለሁ። ሰዎቹ ቢወርዱ ስላለ በቃ ይሄን እንጂ እኔ መርፋጅ ነኝ። እኔም ጠዋት ጠዋት ማለት ነው አሁን ስንት እዚህ ቤት ከገባሁ 3 ዓመት ነው። አሁን ጠዋት ማለት ነው ማታ የሌለብኝ እንቅልፍ ልክ እስከ 8 ሰዓት 9 ሰዓት ድረስ ማለት ነው ተኝ ተኝ ነው የሚለኝ። አይ እንቅልፋም ሰው አይጣን ነው። ኧረ ወዲህ በሉልኝ ይሄንን እንቅልፍ።
እሺ፣ ሌላ ደግሞ በቃ ዛሬ ማለት ነው በአጋጣሚ ዛሬ ይሄን የጠየኳት ነገር ዛሬ ያጋጠመኝ ነገር ስላለ ነው። ዛሬ ከሆነ ቤት ትላንትና ምግብ ሰርተን ወስደን ነበርና ጓደኞቿ ቤት። ከዛ ስሄድ እቃ ላመጣ ሄድኩኝ። ሴትዮ የጠዋት ሂጂና እቃ አምጪ ብላኝ ነበርና ስሄድ አራት ኢትዮጵያዊ አሉ እና አንዲት ኢትዮጵያዊ ምግብ ትሰራለች። አዲስም አትባልም፣ ያው 8 ወር ሰርቻለሁ አለችኝ። ታሪኳን ስታወራኝ ማለት ነው። እንደዚህ ብዬ የጠየኩብሽ ምክንያቴ ለእንትን ነው ማለት ነው፣ ምክንያት ስላለኝ ነው እኔ ማለት ነው። እና ከዛ ምግብ ትሰራለች፣ ሁለት ኩሽና ታጸዳለች፣ የበሉበትን እቃ ታጥባለች። ከዛ ላይ ደግሞ የተሰራበት እቃ ማጠብ አለ። መቼም የአረብ ሀገር ስራ መቶ ያየው ሰው ያውቃል። ያላየው ሰው ደግሞ ማንኛውም ሰው ብትነግሪው አይገባውም። ምክንያቱም አላየማ፣ ምንነቱን አያውቅም። እና ይቺ ልጅ እኔ በጣም አሳዘነችኝ። አራቶቹ ኢትዮጵያውያኖች ቁጭ ብለው ምግብ የምትሰራላቸው እሷ ናት። የራሳቸውን እንኳን ምሳ ለሁሉም ለሾፌሮቹ፣ የቤት የሰራተኛ በቃ ሁሉም እሷ ናት የምትሰራው ማለት ነው ምግቡን። እንደዛ ሁና እንኳ አይተባበሩም። እቃ አያጥቡላትም፣ ብቻዋን ታጥባለች። ብቻዋን በቃ ከኔ ጋር አጠገቤ ሁናን ስታወራኝ እንደ እንትን አለቀሰች ከፊቴ ማለት ነው። በቃ የሆነ ምንድነው ውስጧን ተሰማት። እንኳን እኛ እንኳን ኢትዮጵያውያኖች እና ሌላ ዜጋ ጋር እንኳን ስንሰራ ተባብረን ነው ማንኛውንም ስራ የምንሰራው አይደለም። እና ምን ለማለት ፈልጌ ነው፣ ብዙን ሰዓት ይሄንን ቪዲዮ ልሰራ የቻልኩት በዛች ላይ ምክንያት ነው ማለት ነው። በአንዱ ቤት የሚገኘው ታሪክ በሁሉም ቤት አለ አይደለም? አሁን በአንድ ቤት የሚገኝ ታሪክ በሁሉም ሰው ስንባል ሁላችንም እንደ መልካችን እንደ ሁለ ነገራችን ውስጣችንም እንደዛው ነን። በቃ ጥሩ አይደለንም እውነት ለመናገር ማለት ነው። በጣም ነው የተሰማኝ። አንቺ እንዴት የሀገርሽ ሰው ጋር ሁነሽ እንዴት አትረጅም? ያቺ ሴት ያቺ ልጅ ቁማ እየሰራች እንዴት አንቺ ቁጭ ብለሽ ታያታለሽ?
አይታየም እንደዚህ አይነት ነገር። እኔ ከዚህ በፊትም እንደዚህ አይነት በወሬ ደርሶኛል። የኛ አካባቢ ልጆች ናቸው። አብረን ሌላ ሀገር ስንኖር አብረን ያሳለፍነ ልጆች ነው። ያሳለፍነ ልጆች ሁለቱም ሶስት አንድ ቤት ገቡና ርስቃቸው አለያያቸው እንጂ still እስካሁን አይዋደዱም። ተበታትኖ ራሱ ጥላቻ ነው። ለሰው ልጅ ደግሞ ጥላቻ በጣም በጣም መጥፎ ነው። አንቺ መጥፎ ብትሆኚ እኔ ጥሩ መሆን አለብኝ። ለምን የኔ መልካምነትን ለአንቺ ማስተላለፍ ይችላል። አሁን እኛ ስልክ አሁን ቲክቶክ ገብተን ስናይ ትንሽ ቪዲዮ ስናይ ብዙ ሰዓት ምንጨርሰው ለምንድን ነው? ጸባዩ ነው፣ ትንሽ መሆኑ ነው። ዩቱብ ላይ ገብተን አሁን በጣም ብዙ እንትኖችን አናይም። ስለዚህ መጥፎን ሰው እኛ በመልካም ነገር መውሰድ እንችላለን። እሷም ደግሞ እሷንም በማይጎዳት መልክ እንደዚህ አይነት እንደዚህ ተሰባስባችሁ አንድ ቦታ አራቱ ሰው ሁለት አራቱ እንኳን ተው ሁለቱም ሰው ሰራተኛ ስትሆኑ ለራሳቸው ታጋገዙ። አንድ ሰው ማለት ማድቤት የገባው ነው የሚያውቀው። ከውጭ ሆነሽ አታውቂውም። ሰላም ማድቤት እሷ እዛ ጋዝ ላይ በዚህ በሀራራ በጣም የጨመረ ጊዜ ነው።
አልኩሽ እኮ።
ሀራራ እንኳን ባይጨምርም ሙቀት ያለበት ማድቤት ገብታ ለሰራተኛ ሌላ ድስት ጥዳ፣ ለቤተሰቡ ለሌላ ሰው ጥዳ፣ ያን ሁሉም እቃ ማጠብ አለ። የማድቤት ጽዳት ደግሞ ፎቅና ምድር ከማጽዳት ይበልጣል። ዘይት የሚይዝ አለ፣ ብዙ ነገር አለ። ኮተቱ አያልቅም ማድቤት ማለት ነው። እንስራው ከተባለ በጣም እንትን የሚያስደክመው ማለት ነው።
ብዙ ነገር
ነዳፋ የሚሰሩ ልጆች ደግሞ እሷ እንደዚህ ጽዳታቸው ጨርሶ ካበቁ እሷን ማገዝ አለባቸው። አንደኛ ይሄን የሚደረገው በእነሱ ብቻ አይደለም። እሷ ማድቤቴ ነው ብቻ ከያዘች ማለት ነው። አንቺም እሷ አታግዣትም። ምክንያቱም አንቺ ጠዋት ላይ ስትነድፊ በጠዋት የምጨርሻቸው ቦታዎች አሉ። ሳላ አይነት እንደዚህ አይነት ነገሮችን ፊት ለፊት የሚታይ ነገሮችን ማድቤት የምትሰራው ተነስታ እንቅልፏን ትታ ማለት ነው። ተነስታ ለአንቺ ማገዝ አለባት። ለአንቺ አግዛ ያን ነገር ፍጡር ከሌለባት ማለት ነው። ፍጡር ምናልባት ፍጡር አንዳንዴ ፍጡር ሲያዙን የፍጡር የምናግዘውን ሰዓት ፍጡር ይወስድብናል። ፍጡር ከሌለባት እንቅልፏን እስከ 4 ሰዓት ድረስ እስከ 3 ሰዓት ተኩል ድረስ ልጨርስላቸው።
እሷ እንቅልፏን ትታ 4 ሰዓት የምተኛ ከሆነ፣ እስከ 3 ሰዓት የምተኛ ከሆነ፣ እሱን ትታ ከእሷ ጭምር 7 ሰዓት ሲሆን ከእሷ ጭምር ተነስታ ለእሷ ማገዝ አለባት። ለምን እሷ አንድ ሳላ እንኳን ብታጸድላት፣ ሁለት ሳላ እንኳን ብታጸድላት class ኦቹ እሷን እንትን አያረጓትም። አንዱ የተኛ ሲነሳ ነው የምታጸደው ማለት ነው። እስከ ማታም አያልቅም። እዚህ ሀገር ተራ በተራ ነው የሚነሱት። እንደዚህ አድርጋ በፍቅር እነሱን መግዛት ትችላለች።
ምን መሰለሽ፣ እነዚህ ማለት ነው ስራቸውን ተከፋፍለዋል። አመላቸውን ማዳማቸው አውቃባቸው ጸባያቸውን ተዋውቀው ማለት ነው ስራውን በአንዳንዱ step አስይዛ ከፋፍላ ሰጥታቸዋለች። ገባሻ? ግን ልጆቹ ብዙ ናቸው።
አያዋጣቸውም።
አይሽ የቤቱ family ብዙ ነው ማለት ነው። እና ይቺ ልጅ ለዛ ሁላ family ብዙ ነው፣ ምግብ መስራት ደግሞ በጣም ከባድ ነው።
አዎ፣ አንዱ ሸክሹካ ይላል፣ አንዱ የሆነ ነገር ይላል፣ አንዱ መደበኛ ምግብ እንኳን እያየሽ ነው።
አዎ እና
የዚህ ሀገር ሰው አየሩ ነው የሚቀያየረው። አሁን ወፈርኩ ለቅጠን ቢሎ በግራም ያሰራል። እንትኑም በጣም ከባድ ነው። ሆኖም ያም ይህም ሆነ የሰው ሀገር ያላችሁ ልጆች ጥላቻን አታብዙ፣ ፍቅርን አብዙ። የዚህ ሀገር ስራ በፍቅር ራስ በራስ መተጋገዝ፣ እዛ የተጣለውን ስታነሺ አንቺ እዛ የተጣለውን ስታነሺ እንጂ ወላሂ ለብቻ አይቻልም።
ብቻ አይቻልም እኮ።
አይቻልም።
ግን ምን መሰለሽ፣ በዚህ ላይ ማለት ነው ምንም 10 እንኳን ስራ ተከፋፍሎ ቢሰጥሽም ምንም ብትሆን አንቺ ቁጭ ብለሽ እሷን ማየት የለብሽም። እኔ የምለው ይሄን ነው። እሷ እየሰራች
አንቺ መልካም ልብ ስላለሽ፣ መልካም ልብ በሌለው ደግሞ መልካም ልብን ግዙ። መልካም ውበት እንትን ሳይሆን መልካም ልብ ያስፈልገናል ለኛ ለሀገር ልጆች ማለት ነው። መልካምነት፣ ቅንነት ለራስ ነው። ወላሂ ይጠቅማቸዋል። ወላሂ መልካምነት ይጠቅማቸዋል። ችግር ደግሞ ካለባቸው እንደዚህ ራስ በራሳችሁ ቁጭ ብላችሁ ሻያችሁን ሲጠጡ በቃ በፍቅር አውሩ። ይሄንን ባህሪሽን ይጠልብሻል። ይሄንን እንደዚህ እኔ ይቺን ማለት ነው ከእህቶችም የበላይ ነው እንደዚህ የሚያመቻቸላት ማለት ነው። በቃ አትበይ ነው የሚላት፣ የሆነ ነገር ስትይ አትበይ ግግም በቃ እንኳን ሌላ ነገር ይቅርና ማለት ነው ካተናደድኩ ራሱ ማለት ነው ብታናግረኝ ችግር ነው። በቃ ዝም እሷ እኔ ጮቼ ወጪ ቢላት እንኳን ዝም ብላ ስራ ነው የምትሰራው። ይሄ ምንድነው? ፍቅር ነው። በፍቅሯ ታሸንፈኛለች። የተቆጣውን አስረስታ በስቅ አያችሁ፣ ፍቅር አሸንፋል። ሁሌም ፍቅር አሸንፋል። በፍቅር
አዎ። እና ምንድነው በዚህ ምን አስርም ብንሆን ማለት ነው እንኳን እስበሳችን እንኳን የሀገራችን ኢትዮጵያዊ እና ሌላ ዜጋ እንኳ ጋር ሁነን ተሳስበን ነው የምንሰራው እኛ ማለት ነው።
አዎ፣ በጣም አለች እሷ በልታ የምታመጣውን የቤተሰቦቿን የምታመጣ እሷ ትጠብነ ማድባችን ቆሽሻን እንተው ቀጥ በርገን ስቅል እሷ አበላሸችው እኛ አነሳዋለን እና እሷን አንሺ ሲሏት ነው የምታነሳው። እኛ ግን በፍቅር ነው የምናኖራት።
እውነት።
በፍቅር።
አንድን ሰው ማለት ነው አንድ ሰው ባህሪው እንኳን ጸባዩ ማለት ነው በጣም በቃ ያልሆነ ጸባይ እንኳን ቢኖረው ያን መልካም ሰው ከጣገባቸው ካለ ያ መልካም ሰው ያንን መጥፎውን ሰው ወደ መልካም ይቀይረዋል። ለምን ብትሉ በቃ ትታገሱትና ይሄ ነገር እኮ ይሄ ነገርሽ እኮ ይሄ ነገርሽ እኮ አልተስማማኝም እና ይሄን ጸባይሽን ብታስተካክልልኝ ደስ ይለኛል።
አንድ ቤት ስላላችሁ እህታሞች ናቸው።
አንድ ቤት ውስጥ አላችሁ ድረስ
እኔ ለእኔ ከማንም ከምንም በላይ የምትቀርበኝ ሰላም ናት። ለእሷም እኔ ነኝ የሚቀርባት እዚህ ቤት ካለው ድረስ።
እውነት ነው፣ እውነት ነው።
በቃ አንድ ቤት ካላችሁ ፊሊፒንም ይሁን ያፈልገ አይነት ዜጋ ይሁን አንድ ቤት ካላችሁ ፍቅርን አብዙ።
እውነት ነው።
ትጠቅማችኋለች። ወላሂ ያቺ መጥፎ ናት የምትሏት ጓደኛችሁ ትጠቅማችኋለች። የሆነ ጊዜ ትጠቅማችኋለች። እኔ አንድ ጊዜ እኔ ለብቻ ሲሰራ እዚህ ቤት ማለት ነው ወገቤ ቀናም ማለት ማፈታት መለም እንደዚህ ኩምትር ብዬ ቀረው ማለት ነው። ወላሂ እንደዚህ ኩምትር ብዬ ሲቀራ ማለት ነው ያቺ ዜጋ የሌላ ሀገር ዜጋ ስትመጣ ሁሌም ነይ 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 ነበር የምትለኝ። ከጎረቤት መጣ ዘይት ሙቃ መታ ታሸኛለች፣ ቤተሰብ መታ ታሸኛለች። እኔ ከናበቷ አውቃታለሁ። የአንዷ ባንጋሊ ናት፣ አንዷ ፊሊፒኒ ናት። አላውቃቸውም፣ ጎረቤት ናቸው። ሮጦ መጥቶ ግን እኔን አሹኝ ነበር።
አስቢ፣ መልካምነት ለራስ አስበሻል አይደለም? አሁን የዘን ሰዓት እኔ አሁን 30 ደቂቃ ምናምን ከነሱ ጋር በቃ አሳዝናኝ ዝም ብዬ ቆምኩኝና ዝም አልኩኝ። በቃ ይሄ ወደዚህ ማምጣቱን ትቼ ወሬዋን በቃ እስከምጨርስ ድረስ ዝም አልኳት። በቃ ምክንያቱም አሁን አለች ወጥቼ ኤምባሲ ጋር ሂጅ ተነስቼ ብሄድ ከዛ ራሱ ደውዬ ስጠይቀው ቆይ በቃ ተረጋጊ፣ አሁን እዚያ የመጡት ራሱ ስራ አላገኙም ቁጭ ብለው ነው ያሉት እና የተወሰነ ያህል ተረጋጊ፣ ዝም በይ ቻዩ ብሎ አለኝ አለች። እና
እነሱም እኮ እንትናቸው እንትን ለማድረግ ነው፣ ግን ዋናው ፍቅር አሸንፋል።
አሁን እንደዚህ ብላ ስትል እውነት እንደዚህ ብላ ስትል እነሱ ስራቸውን መተው ከጨረሱ አለች። እኔ እንደዚህ ኩኝ እንኳ ምንም በቃ አይተው ዝም ነው የሚሉኝ፣ ምንም አይረዱኝም። እና በጣም ስቃይ ነው። ብቻ ዱአ አድርጊልኝ እንጂ የእኔ ነገር በጣም ከባድ ነው አለኝ። እግሯ ከዚህ በላይ አብጧል። ከዚህ በላይ።